አለምዬ፣ ሀገርሽና ሕዝቡ ከአንቺ በሙያሽ ከሚጠብቀው ነገር በተጨማሪ ኢትዮጵያ ውስጥ ስትመጪ ትልቁ ህልምሽ የታላቋን ንግስት የእቴጌ ጣይቱን ሐውልት እሳቸው በመሰረቱት ከተማ ማቆም ነው ብለሽ ነበርና ምናልባት ስለ ፋይዳው እናውራ። ስለ ፋይዳው አስፈላጊነት እንደ አንድ ኢትዮጵያዊ እኔም የምረዳው ይኖራል። ግን እንደው እስኪ ያንቺ።
አዎ፣ እንደውም አሁን እዚህ አዲስ አበባ ከመጣሁ የግንዛቤ እጥረት መኖሩን አየሁኝ። ማየቱ ይረዳኛል። ለምንድን ነው የሚረዳኝ? እናውቃቸዋለን ወይ ነው። ከኛ በፊት ያለፉት አባት እናቶቻችን ትተውልን የሄዱትን ነገር እናውቀዋለን ወይ ነው። ዛሬ ኢትዮጵያ ቀደም ሲል የነገርሽንን እና የጠየቅሽኝን ጥያቄዎች ሁሉ አካተን ለመጣላትም ይሁን ለመዋደድም ይሁን ለመዋለድም ቀና ብለን ለመሄድም ይሁን በስደት ዓለም ስለ ኢትዮጵያ አስበን ለመዘመርም ይሁን በምንድን ነው የቻልነው የሚለውን ነገር መጠየቅ አለብን። ኢትዮጵያ በነጻነት የኖረች ሀገር ናት፣ ከቅኝ ግዛት ውጪ የነበረች ሀገር ናት ስንል እነማን ናቸው ለዚህ ያበቁን የሚለውን ጥያቄ በድፍረት መመለስ መቻል አለብን። መማር አለብን፣ ማወቅ አለብን። ትልቁ በኢትዮጵያዊነት ከሚያኮራን ነገር አንዱ ኢትዮጵያ ብቻ ደግሞ አይደለም፣ እኔ ተሰድጄ ስላየሁት ጥቁር ሕዝብን ከሚያኮራው ነገር አንዱ ነው። እነ ላንግስተን ሂውዝ የሚሏቸው ትልልቅ ገጣሚዎች ስለ ኢትዮጵያ የጻፉት የነጻነትን ትልቅነት ከኢትዮጵያ እንዲማር የአሜሪካው ጥቁር የሚያስተምሩና የሚሰብኩበት ምክንያት የጣሊያንን ሰራዊት ድል አድርገው የመለሱ አባት እናቶች ነበሩ። የእነዚህ ጦር መሪዎች እነ እቴጌ ጣይቱ ናቸው። እቴጌ ጣይቱ አድዋ ጦርነት ላይ በመጀመሪያ ደረጃ የውጫሌ ውል 17ን በእምነት ልበለው ወይም በየዋህነት በንጉሱ ተፈርሞ የነበረውን ወረቀት ነው ጣሊያኖችን ጠርጥራ እንደገና ትርጉሙ እንዲገባት አድርጋ ውሉ እንዲሰረዝ ያደረገችው እቴጌ ጣይቱ ናት። እቴጌ ጣይቱ ያ ውጫሌ 17 ውል እንዲሰረዝ ሲያደርጉ በዛ ውል መሰረዝ ምክንያት ነው ጣሊያኖች ጦርነት የከፈቱብን። አድዋ ጦርነት ተጀመረ ማለት ነው። የአድዋ ጦርነት ሲጀመር እቴጌ ጣይቱ እንደ አንድ ወታደር 3000 ሰራዊት አዝምተው የጦር መሪ ሆነው የቁስለኞች ፋሻና ዘመናዊ የቁስል መጠገኛ ባልነበረበት ዘመን ሰራተኛውን ቀለብ እያሰሩ፣ ጥጥ እያስፈተሉ፣ ሰራዊቱን የቁስል እያከሙ፣ ወንዱን እያበረቱ ወደፊት እየመሩ በተጨማሪ የጦርነቱን ስትራቴጂ በመቀየስ ጣሊያኖች የሚጠጡትን ውሃ በማስከበብ ነው ድሉ የተገኘው። ከመሳሪያ ብዛት አይደለም፣ ከእምነት ጥንካሬና ከዘዴና ከብልሃት ነው ያ ጦርነት ለድል የበቃው። ባይበቃስ ኖሮ ብለን ብናስብ ኢትዮጵያ በቅኝ ግዛት ውስጥ ብትውል ዛሬ ያቀረቀረ ሕሊናችን፣ ስሜታችን የተሰበረ ኢትዮጵያውያኖች ነበርን። እኚህን እናት አለማክበር መቻል ወይ ነጻነትን አለማክበር መቻል ነው፣ ወይ የሰውነትን ሰብአዊ መብት ተሟጋች ብለን አሁን የምንላቸውን የምንጠራቸውን መሪዎችን አለመክበር መቻል ነው። ለዚህ ነው የምሟገትላቸው ለእኚህ ሰው። ከዚህ በተረፈ በዘመናዊ ስልጣኔን በኢትዮጵያ በማምጣት ዘመናዊ አስተዳደርንና ከተማን ህዝብ እንዳይንከራተት እኛ አንኮበር ስንሄድ አንኮበር፣ እኛ ጎንደር ስንሄድ ጎንደር ሄደ፣ ለምን ማዕከላዊ አስተዳደር አይኖረንም በሚል ዘመናዊ አስተዳደርን የፈጠሩ፣ ዘመናዊ አነስተኛ ኢንዱስትሪዎች በየከተማው እንዲፈሩ አድርገው መምህራንና አሰልጣኞችን ከውጪ በማምጣት ህዝቡን በማሰልጠን ጧፍን፣ የኑግ ዘይትን፣ ሻማን የመሳሰሉ ነገሮች አነስተኛ ኢንዱስትሪዎችን ያስጀመሩ ናቸው። እንግዲህ ይህንን የስልጣኔ ብርሃን የከፈቱ ሰው፣ እኚህ የጠላትን ሰራዊት ነቅተው የመለሱና ያሳፈሩ ሰው እኛ እኮ አይደለንም። ጣሊያን ሀገር አክብረዋቸው ነው የሚጠሩት። ፈረንሳይ ሀገር በስማቸው የዲዛይን መስመር ያላቸው ሴት ናቸው። ጥቁሮች በስማቸው የሚያከብሩና የሚያነግሷቸው ሰው ናቸው። ሰው በራሱ ሀገር ንግስት ሊያፍር አይገባም። ያ እምነቴ ነው እና የግንዛቤ እጥረት መኖሩ ይገባኛል። ሰዎች ወደ ተለያየ ትንንሽ ነገር ውስጥ ሊከቱት ይፈልጋሉ ጉዳዩን። እኔም ከዛ ትንሽ ነገር የወጣው ሰው ነኝ በመሰረቱ፣ እንደዛም አይነት ዓላማ የለኝም። በዘር ጥያቄ በሚነሳበት ጊዜም ሴትየዋ እንደውም አብዛኛው ዘራቸው ከኦሮሞና ከየጁ ነው ያላወቀው ሰው እና ወደ ጎንደር ብቻ ይከቷቸዋል። ከሁሉም የተቀላቀለ ዘር ያላቸው ናቸው እቴጌ ጣይቱ። በሃይማኖትም ትልልቁን ሁለት ሃይማኖቶች ከእስልምናና ከክርስትና ቤተሰብ የወጡ ናቸው። እና እነዚህን የግንዛቤ እጥረቶች ሚዲያው መስራት አለበት፣ እናንተም ይጠበቅባችኋል። መላው የጥበብ ሰው፣ መላው የሚያውቅ ወጣት ይህን ነገር ስር እንዲሰርጽ ማድረግ አለበት። የግንዛቤ እጥረት መኖሩን ስላየው ማለት ነው። የኔ ወይ የግለሰብ ወይም የቡድን ጥያቄ ሳይሆን መላው የኢትዮጵያ ሴቶች የሚኮሩበት፣ በአርአያነት የሚያዩዋቸው፣ አልፎ ተርፎ ጥቁሮች መላው ዓለም ላይ የሚያከብሯቸው ሰው ናቸውና ይህን እንዲያውቁ ትፈልጋለሁ።